ጤና ይስጥልኝ የቻናል ቤተሰቦች፣ ዛሬ ትኩስ ትኩስ የሆኑ መረጃዎችን ወደ እናንተ ይዤ ቀርቤያለሁ። Exit exam በተመለከተ ፈረንሳይንም ተቃውሞ እየናጣት ይገኛል። ዩኒሴፍ በውኑ በማህበራዊ ሚዲያ ላይ የሚዘዋወሩ ማስታወቂያ አወጥቷልን? የእገታ ድራማውም እንደቀጠለ ነው። እስከ መጨረሻው ድረስ አብራችሁኝ ሁኑ። ቻናሌን subscribe በማድረግ እና ይህን ቪዲዮ like በማድረግ ቤተሰብ ይሁኑ። የሚሰጠው ሞዴል ፈተና በጥያቄ ክብደትም ሆነ በብዛቱ ከዋናው የመውጫ ፈተና ጋር ተመሳሳይ መሆኑን ትምህርት ሚኒስቴር አስታውቋል። በሁሉም የግልና የመንግስት ዩኒቨርሲቲ ተማሪዎች ሞዴል የቅድመ ምረቃ መውጫ ፈተና ከሰኔ 26 እስከ 29 ዓ.ም ይሰጣል ተብሏል። የሙከራ ፈተናው ከ168 ሺህ ለሚበልጡ እጩ ምሩቃን እንደሚሰጥ በትምህርት ሚኒስቴር የአካዳሚክ ጉዳዮች መሪ ስራ አስፈጻሚ ኤባ ሚጀና ተናግረዋል። አሁን ላይ ዩኒቨርሲቲዎች ሞዴል የቅድመ ምረቃ መውጫ ፈተና በመስጠት ላይ እንደሚገኙም ጠቁመዋል። የሙከራ ፈተናው ተማሪዎች የራሳቸውን መለያ ቁጥርና የይለፍ ቃል ተጠቅመው በቀላሉ መፈተን እንዲችሉና ከፈተና ስርዓቱ ጋር እንዲተዋወቁ የሚያስችል መሆኑንም አመልክተዋል። ሳትታገት ታግቻለሁ ብላ የፍቅር ጓደኛዋን 500 ሺህ ብር የጠየቀችው ተከሳሽ በመኖሪያ ቤቷ ውስጥ በቁጥጥር ስር መዋሏን የአዲስ አበባ ፖሊስ ገልጿል። ተጠርጣሪዋ ግለሰብ የማታለል ወንጀሉን የፈጸመችው በለሚ ኩራ ክፍለ ከተማ ወረዳ 9 ጎሮ ሲቲ አካባቢ ነው። ግለሰቧ ለቦታ መያዣ ተብለው ከተሰሩ የጎጆ ዳስ ውስጥ ታግቻለሁ በማለት የፍቅር ጓደኛዋን 500 ሺህ ብር እሱ በማያውቀው ስልክ መክፈል አለብሽ ተብያለሁ በማለት መልእክት ስትልክለት እንደነበርና የግል ተበዳይም ለፖሊስ በሰጠው ጥቆማ በመያዟ የላከችው መልእክትም ሐሰት መሆኑን ፖሊስ ገልጿል። የአንድ ሰው ግድያ ፈረንሳይን በተቃውሞ እየናጣት ነው። በፈረንሳይ ሀገር ፓሪስ አቅራቢያ ባለፈው ማክሰኞ ዕለት አንድ የ17 ዓመት ታዳጊ በፈረንሳይ ፖሊስ መገደሉን ተከትሎ ፈረንሳውያን ከፍተኛ ተቃውሞ እያሰሙ ይገኛሉ። ናሄል ኤም የተሰኘው ታዳጊ በቅርብ ርቀት በፖሊስ ተተኩሶበት የተገደለ ሲሆን ግድያው የትራፊክ መብራት ጥሷል በሚል የተፈጸመ መሆኑን ተነግሯል። ግድያውን የፈጸመው የፖሊስ አባል ሽጉጡን በመዘዘው ሕይወቱ አደጋ ላይ እንዳለ ስለተሰማው እንደሆነ ተናግሯል። የታዳጊውን ግድያ ተከትሎ የተቀሰቀሰው ተቃውሞ ግን ሀገሪቱን እየናጣት ነው። የታዳጊው መኖሪያ በሆነችው የፓሪስ አካባቢ የሚገኙ ባለስልጣናት ስፍራውን ለቀው ከወጡ ቀናት አልፈዋል። በርካቶች ወደ አደባባይ ወጥተው ተቃውሞ እያሰሙ ሲሆን በዚህ መሀል ዝርፊያን ጨምሮ የአመፅ ተግባራት መፈጸማቸውን አመልክቷል። ምንም እንኳን ታዳጊውን የገደለው የፖሊስ መኮንን ክስ ቢመሰርበትም አመፁ በመላው ሀገሪቱ ተጠናክሮ መቀጠሉንም ተገልጿል። ዩኒሴፍ 2800 ሰራተኞችን ለመቅጠር የቅጥር ማስታወቂያ በእውነት አወጥቷልን? ዩኒሴፍ ማህበራዊ ሚዲያ ላይ የሚዘዋወረውን አይነት ምንም የቅጥር ማስታወቂያ አላወጣም። በማህበራዊ ሚዲያ ላይ የምትመለከቱት አይነት ሀሰተኛ የቅጥር ማስታወቂያ በስፋት እየተዘዋወረ ነው። ማስታወቂያው ዩኒሴፍ በትግራይ፣ ሶማሌ፣ አፋር፣ ኦሮሚያ፣ ቤንሻንጉል ጉሙዝ ክልል ለሚገኙ ዜጎች በሶስት የስራ መደቦች የተመዘገቡ ሰራተኞችን አሰልጥኖ ለመቅጠር ይፈልጋል የሚል ነው። በዚሁ ሀሰተኛ የቅጥር ጥሪ በባችለር ዲግሪ በማንኛውም ትምህርት መስክ በ0 ዓመት በ4700 ብር ደሞዝ 2800 ሰራተኞች እንደሚፈለጉም ይገልጻል። በጣም የሚያስገርመው የስራው አመልካቾች የሚያመለክቱበት ሀሰተኛ አድራሻ የተቀመጠ ሲሆን በዚሁ አድራሻ የተመዝጋቢዎች የማመልከቻ ፎርም ሲሞሉ 1000 ብር በሲቢኢ ብር ወይም በቴሌ ብር ቀድሞ እንዲከፍሉ ይጠይቃል። ውድ የቻናል ቤተሰቦች፣ ይህ በፍጹም ሀሰት እንዲሁም በርካታ ወጣቶችን ለማጭበርበር የተደረገ ያለ እንቅስቃሴ መሆኑን ከፍተኛ ጥንቃቄ አድርጉ። ላየን ሚዲያ ከዩኒሴፍ ተጨማሪ መረጃ ያገኘ ሲሆን በኦንላይን ተሰራጨ ያለው ሀሰተኛ የቅጥር ማስታወቂያ መሆኑንም ገልጿል።